السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ የቻናል ቤተሰቦች የሀባይ ፊላህ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። ደህና ናችሁ ወይ? እኔ በጣም ደህና ነኝ። ለቻናሌ አዲስ የሆናችሁ like፣ share፣ comment በማድረግ አበረታቱኝ። ኢንሻአላህ ዛሬ ይዤ የመጣሁት የማይቀረው ሞት የሚል ነው። ሁላችንም ተረኞች ነን። በተራችን አንድም የሚቀር የለም። ሰዓቱ እና ያቺ ቀኗ እስከምደርስ ብቻ ነው የምንኖረው። ግን ይሄ የማይቀር ሞት አለ። እኛ ግን ምን ተዘጋጅተናል? ለዚህ ለማይቀረው ጉዞ ምን ተዘጋጅቻለሁ? እራሳችንን ልንጠይቀው ይገባል። እውን አላህ ያዘዘንን እንኳ በከፊሉ እየፈጸምኩኝ ነው? አላህ ተከከለከላቸው ነገሮች በከፊሉ ተከልክያለሁ? ሙሉውን አይደለም፣ ሙሉውን የማይታሰብ ነው። ከስንት አንድ አላህ ያዘነላቸው ነው ሙሉውን የሚከለከሉት። አላህ የእሱ የጀነት ያላቸው ሰዎች ናቸው ሙሉን ተከልክሏል የሚባለው ማለት ነው። ላኪን እኛ በአቅማችን ምን ያህል የአላህ ስብሐነ ወተዓላ ሀቆች እያሟላን ነው? ምን ያህል ከተከለከለው ተከልክለናል? ሞት እኮ ሲበዛ እኛ ተውባ አድርገን እንድንመለስበት እንጂ እኛ ወደ ፈሳዱ እንድንሄድበት አይደለም። አብዛኛዎቻችን ግን ሞት የማይቀር ጉዞ መሆኑን እያወቅን ስንቱን እህቶቻችንን ስንቱን ወንድማችንን እየሸኘን ትናንትና አብረውን የነበሩት እህትና ወንድሞች ዛሬ እንደሌሉ እያወቅን እያየን ባይናችን ማታ ያየናት እህታችን ወይም ጠዋት ላይ ያየነው ወንድማችን ማታ ደግመን ሳናየው እየቀረን ይህንን ጉዞ እንዴት ዘነጋ ነው? عن أبي ثعلبة الخشني جرثوم ابن ناشر رضي الله عنه تعالى عنه أن رسول الله صلى الله عليه وسلم قال: إن الله تعالى فرض فرائض فلا تضيعوها وحدا حدودا فلا تعتدوها وحرم أشياء فلا تنتهكوها وسكت عن أشياء رحمه الله عن أشياء رحمة لكم غير النسيان فلا تبحثوا عنها. حديث حسن رواه داود رواه الدارقطني وغيرهما ሌሎችም ዘግበውታል ይለናል ይሄን ሐዲስ። አቡ ሰለባ አልኹሹኒ ጁርሲም ኢብኑ ናሽር ረዲየላሁ አንሁ እንዳወሩት የአላህ መልእክተኛ እንዲህ ብለዋል ይላል። ኃያሉ አላህ ግዴታዎችን ደንግጓል፣ አትዘንጓቸው። አላህ ስብሓነሁ ወተዓላ ግዴታዎችን ደንግጓል፣ አትዘንጓቸው፣ አትዘንጓቸው። ወሰንን ወስኗል፣ አትለፏቸው። የተወሰኑ ነገሮች ከልክሏል፣ አትጣሷቸው። የተወሰኑ ነገሮችን በዝምታ አልፏል፣ በመርሳት ሳይሆን ለእናንተ እዝነት ሲባል በመሆኑ አትፈላፈሉ ይላል። ዳረል ቁጥንይ እና ሌሎችም ዘግበውታል ይላል። ሐዲሱን ያወሩት ሰሃባ አጭር ታሪክ። ጁርስሚ ኢብኑ ናሽር የሰለሙት ነቢያችን ሰለላሁ ዐለይሂ ወሰለም ለኸይበር ዘመቻ በዝግጅት ላይ በነበሩበት ወቅት ነው። ወዲያውም አብረዋቸው ዘመቱ። ያረፉት በ75ኛው ዓመት ሂጅራ ነው። ረዲየላሁ ዐንሁ ረሂመሁላህ። እና አሁን እዚህ ጋር ምንድን ነው? ሀያሉ አላህ ግዴታዎችን ደንግጓል። አላህ ስብሐነ ወተዓላ ልንከለከላቸው የሚገቡ ነገሮችን ከልክሏል። እነዛን እየተከለከልን ነው ወይ? እንደገና ደግሞ ወሰን ወስኗል፣ አትለፏቸው። ወሰኖችንም ወስኖልናል፣ እነሱንም ጥሰናል። ሞት ቢበዛ አሁን በእኛ ላይ ሞት በዛ ብለን እሪ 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 የምንለው ልንማርበት እኮ ነው ሞት የሚበዛው። አንደኛ የቂያማ ምልክት ነው። ሁለተኛ ደግሞ እኛ ልንማርበት ይገባል። ነገ እኮ እኔ የማይቀረው ጉዞ እሄዳለሁ። የምትጨፍር እህቴ ከሆንሽ ምልስ ማለት አለብሽ፣ መተው አለብሽ። ወደ አላህ መመለስ ተውባ ማድረግ አለብሽ። አላህ ተዋቢዎችን ይወዳል። ተውባ አድርገሽ አይምረኝም ምናምን ሳይሆን ይምራል አላህ ሱብሓነሁ ወተዓላ። አላህ ገፉሩ ረሒም ነው። ግን ተውባ አድርገሽ መመለስ ወደ አላህ መጠጋት ነው የሚያስፈልገው።
ገባችሁ? እንጂ እከሌ ሞተ እከሌ ሞተች ብለን ለሚዲያ ብናስተላልፈው ለሽርፍራፊ ሰንቲም እንትን ምንድንለው እኛ ከሀራሙ ካልተቆጠብንበት፣ እኛ ከዛ ከምንሰራው ነገር ካልተማርንበት፣ ወንድሜ ትናንትና ሞቷል፣ ምን ይዞ ሞቶ ይሆን? ስለ እሱ አይደለም አሁን እሱማ ሄደከው፣ ግን እኔ ምን ይዤ ነው የምሄደው ወደ አላህ ጋር? አላህ ጋር ነገ አላህ ፊት ስቆም ምንድን ነው መልሴ? አልሰማንም አይባልም እኮ ኢኽላፍ። አሁን ምንም ነገር ዑዙር የለንም እንትን ላይ አልሰማሁም ምናምን አይባልም። አልሐምዱሊላህ ረብል ዓለሚን ለድሮዎቹ ነው እንጂ እኛማ በስንት አይነት እንትን አለ አይደለም እንደ ያለው በኮምፒውተሩ፣ በስልኩ፣ በስንቱ። ስለዚህ አልደረሰንም አልሰማንም ማለት አንችልም ማለት ነው። አላህ ፊት ማስተባበል አንችልም። የምናስተባብለት ምንም ዑዙር የለንም። ይህንን የምንጨፍር እህቶችና ወንድሞች ካለን መመለስ አለብን። ሶላት የማንሰግድ እህትና ወንድሞችም አለን። ሱብሃነላህ አላህ ይዘንልን። መመለስ አለብን፣ መስገድ ያለብን ግዴታ ነው እኮ ሶላታ ደንግጓል እያለን ነው። እዚህ ግዴታዎችን ደንግጓል፣ አትለፏቸው እያለን ነው። ሶላት እንኳ እኮ አስተካክለን የምንሰግድ ከስንት አንዴ ነው። ወላሂ ልዓዚም ከስንት አንዴ ናቸው። ወይም ደግሞ ሶላት ላይ ከቆምን በቃ የሚወሰውሰን ሸይጣን ብዛቱ ያ ሱብሃነላህ አላህ ይዘንልን። ስለዚህ ሁላችሁም ወደ አላህ ተመለሱ። ሞት ሲበዛ እኮ እኛ ልንማርበት ነው። ከላይ ገደለ ከላይ ገደለች፣ እንደዚህ አረገ፣ እንደዚህ ወጣ፣ እንደዚህ ይሄ ለእኛ ጥቅም የለውም። የሞተን መቅበር ሐቅ ነው፣ እንቀብራለን። የታመመ ማስታመም አለብን። የታመመን ሰው ደግሞ ማዳን አለብን። እንዴት ነው የምናድነው? ረሱል ሰለላሁ ዐለይሂ ወሰለም ለታመመው ሰው ሰደቃ ስጡለት ብለዋል። ሰደቃ ደግሞ የበልዓ መመለሻ ነው። በሰደቃ ማብዛት፣ የታመመውን ሰውዬ ደግሞ በኸይር ነገር እንትን በማለት በመርዳት እንትን እንላለን። ስለዚህ ግን እኛ ዝም ብለን በወንጀል ተዘፍቀን የሞተን ብናነሳው ምን ብንለው ምንም ጥቅም የለውም። እኛ ያ ሰው ሲሄድ ታገጠባችን ትናንትና አብሮን ሲጨፍር የነበረ ወንድምና እህቶች ሲሄዱ ዛሬ ሳናገኛቸው ስንቀር እንዴት እኛ ወደ አላህ መመለስ ያቅተናል? እንዴት አንማርም ከዚህ? ይቺ ህይወት አጭር እንደሆነች እንዴት አናቅም? ከ5 ደቂቃ በኋላ ምን እንደሚፈጠር እንደማናውቅ ሰዎች እንዴት አንማርም? ቁንጅናን የሚሰራው አላህ እንጂ እኛ ነን እንደምንሰራው ወጥተን እንደፈለግን ፈጣሪ መስለን እንትን የምንለው ላ ወላሂ ሁላችንም ወደ አላህ እንመለስ፣ አላህን እንፍራ፣ አላህን እንገዛ። የሰው ሀቅ ካለብን የሰው ሀቅ እንመልስ። ያስከፋነው ሰው ካለን ይቅርታ እንጠይቅ። ያለንበት አህዋል ያልተስተካከለ ከሆነ እንዲስተካከል ማድረግ አለብን። በቃ ዛሬ መወሰን አለብን። ቁርአን የማንቀራ ከሆነ ዛሬ መወሰን አለብን። ያስከፋሻት እስካለች ዛሬ መወሰን አለብሽ። ይቅርታ ልጠይቂያት። ያስከፋችሽ እንኳ ብትኖር ይቅርታ ጠይቂያት። ለእሷ ትምህርት ይሆናታል። ስለዚህ አላብዛባችሁ፣ ሁላችንም ወደ አላህ እንመለስ። ረሱል አሚን ሰለላሁ ዐለይሂ ወሰለም በአንድ ሀዲስ ላይ አንድ ሀዲስ ልጨምርላችሁ። عن أبي هريرة رضي الله عنه አቡ ሁረይራ አላህ ስራቸው እንዲላቸው እና أن الرسول صلى الله عليه وسلم قال ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉ كل أمتي يدخلون الجنة ሁሉም ህዝቦች ይገባሉ ጀነት إلا من أبى እምቢ ያለ ሲቀር። قالوا አሉ ሰሃባዎች يا رسول الله አንተ የአላህ መልእክተኛ ومن يأبى ማን ነው ለጀነት ተደግሶ እምቢ የሚለው? من أطاعني የታዘዘኝ እኮ دخل الجنة እኔን የታዘዘኝ እኔ ባልኩት የተመራ ሰው እኮ ጀነት ገባ አሉ። ومن عصاني እምቢ ያለኝ ደግሞ ያልታዘዘኝ فقد أبى ያ እርግጥም እምቢ ብሏል ማለት ነው። رواه البخاري ይሄ ሶሒህ ቡኻሪ ነው። ሁላችንም አላህ ልንፈራ ይገባል። አላህ ልንገዛ ይገባል። አላህ ይዘንን ለሁላችንም። ለዛሬው እዚህ ላይ ይበቃናል። ኢንሻአላህ ለማስታወስ ያህል ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።